አቶ መንግስቱ ዘመነ የመቅደም ኢትዮጵያ ማህበር መስራች ናቸው። ቫይረሱ ለ28 ዓመታት በደማቸው ኖሯል። ለ3 አስርት ዓመታትም ከ14 ሺህ በላይ አባላትን በማህበሩ በማቀፍ የግንዛቤ ማስጨበጫና በርካታ የመከላከል ስራዎችን ከተለያዩ ባለድርሻ አካላት ጋር ሲሰሩ ቆይተዋል። በዚህም የቫይረሱ ስርጭት እንዲቀንስ፣ የጸረ HIV መድኃኒቶች በስፋት እንዲገቡ፣ መገለልና መድሎ እንዲቀንስ በማድረግ በኩል ውጤት አስመዝግበዋል። አሁን ላይ ግን በቫይረሱ የተያዙ ሰዎች የጸረ HIV መድኃኒት የሚወስዱ በመሆኑና በአካላቸው ላይ የሚታይ ለውጥ አለመኖር ብሎም የሞት መጠን መቀነስ መዘናጋትን ፈጥሯል ይላሉ።
በአንድ ወቅት ጥሩ ነበር። በኤችአይቪ ስራ ላይ በጣም ጥሩ ነበር። ሁሉም አካሎች የተሳተፉበት ነበር። ሀብኮ በተለይ የሚያስተባብረውና ይመራው የነበረው የሚመጡ ፕሮጀክቶችም በዛው ልክ ወደ ታች እየወረዱ በጣም ስራ ይሰራ ነበረ። ግን የጸረ ኤችአይቪ ሕክምና ከመጣ ወዲህ ግን አንደኛ የኤችአይቪ የመከላከል ስራውን ተው ነው። መንግስትም የሰጠው ትኩረት ጥሩ አልነበር። በአንድ ወቅት ተቆጣጥረነዋል የሚል አይነት ነገር ነበር። ሚዲያውም ረስቶታል።
የአዲስ አበባ HIV መከላከልና መቆጣጠር ጽሕፈት ቤት ዘርፈ ብዙ ምላሽ ዳይሬክቶሬት ዳይሬክተር የሆኑ ሲስተር ፈለቀች አንዳርጌም የሚመለከታቸው የመንግስት ሴክተር መስሪያ ቤቶችን ጨምሮ መንግስታዊ ያልሆኑ ተቋማትና ማህበራት እንዲሁም በየደረጃው ተቋማቶቹን የሚመሩ አመራሮች HIVን እንደ ዋና ጉዳይ አድርጎ አለማየትና የእቅድ አካል አድርጎ አለመስራት ትኩረቱን አቀዛቅዞታል ይላሉ።
HIV ኤድስ ቢይዘኝ ጸረ HIV መድኃኒት አለ፣ አልሞትም፣ አልተኛም፣ አልታመምም ወደሚል ደግሞ mentality ዎች ተፈጠሩ ማለት ነው። መዘናጋቶች ተፈጠሩ። HIV ኤድስን እንደውም እንደ ዋና ችግር አድርጎ ያለማየት፣ እንደውም አርግዞ መውለድን፣ ያልተፈለገ እርግዝናን ይፈራሉ ከኤችአይቪ ኤድስ የበለጠ። በተለያዩ ደረጃ እየተሰሩ እየተሰጡ ያሉ ምላሾች በምንጠብቀው ልክ አለመሆኑ አዲስ አበባን የበለጠ ስጋት ቀጠና ውስጥ ከቷታል ማለት ነው።
ይህ መዘናጋት ደግሞ እንደ ሀገር ከ600 ሺህ በላይ ሰዎች ከቫይረሱ ጋር እንዲኖሩ ሚናው ከፍተኛ ሆኗል። የስርጭት መጠኑም ቢሆን ጋምቤላ 4.8 በመቶውን በመያዝ በአንደኝነት ደረጃ ላይ ስትገኝ፣ አዲስ አበባ ደግሞ 3.4 የስርጭት መጠን በማስመዝገብ ትከተላለች። በ2010 ዓ.ም ብቻ በአዲስ አበባ ከ4000 ሰዎች በላይ አዲስ በቫይረሱ የተያዙ ናቸው። በመዲናዋ የስርጭት መጠን መጨመር ምክንያት ደግሞ ህገወጥ የንግድ ቤቶች መበራከት፣ ወደ መዲናዋ የሚደረጉ ፍልሰቶችና የግንዛቤ ማነስ ተጠቃሽ ናቸው። ባለታሪካችን አቶ መንግስቱ ዘመነም HIV ዛሬም ድረስ የሚያድን መድኃኒት ያልተገኘለትና ከቫይረሱ ጋር መኖር በራሱ በርካታ ስነልቦናዊና ማህበራዊ ጉዳቶችን የሚያስከትል በመሆኑ በተለይም ወጣቶች ዛሬያቸውን በጥንቃቄና በአስተውሎት ማለፍ እንዳለባቸው ይመክራሉ።
ብዙዎች ሰዎች እየወጡ ሲያስተምሩና ጤናማ መስሎ ሲታዩ ውስጣቸው በሙሉ በማህበራዊ ችግር የተተበተበ ነው። አሁንም መገለሉ አለ። በራሱ እኮ ሁልጊዜ መድኃኒት መውሰድም እኮ psychologically በጣም በስነ አእምሮ በጣም ይከብዳል። ሰዎች የጸረ ኤች አይ ቪ መድኃኒት ወስደው ሰውነታቸው ተለውጦ ትንሽ ነው በኬሚካል በመድኃኒት ኬሚካል ዝም ብሎ የተገነባ ሰውነት ነው። ግን አንድ ትንሽ ችግር አግኝቶት ያ ሰውዬ እንትን ካለ ወዲያው ነው የሚንኮታኮተው። ወጣቶች ግን ራሳቸው ይህንን ጊዜ ነው መጠቀም ያለባቸው። ይህችን ጊዜያቸውን በጥንቃቄ ነው ማለፍ ያለባቸው።
የHIV ጉዳይ ዜጋን የማዳንና ያለማዳን ጥያቄ በመሆኑና ዛሬ ላለው ትውልድ ከዓመታት በፊት የተሰራው ስራና ቅስቀሳ በቂ ባለመሆኑ ማህበራቸውን ጨምሮ ሁሉም የሚመለከተው አካል በየደረጃው ዜጎችን ለመታደግ ሊሰራ ይገባል ይላሉ አቶ መንግስቱ።
ኤችአይቪ ምክር ቤት አለ። ሀብኮ በአዋጅ ነው የተቋቋመው። ምክር ቤቱ በአዋጅ ነው የተቋቋመው። ያ ምክር ቤት መውጣት አለበት፣ active ሆኖ መነሳት አለበትና ስራውን እንደገና ማየት አለበት የሀብኮ። ስለዚህ አሁንም መንግስትም አዎ ተቀዛቅዣለሁ አለ፣ ቁሞ ነበረ። ስለዚህ አሁን ግን እየጠቃን ነው። በቃ እንነሳ፣ እንደ አዲስ ጀምተን እንጀምር፣ ስራውን እንጀምር፣ ህይወት እናድን።
በአዲስ አበባ ከተማ ደረጃም እየጨመረ የመጣውን ስርጭት ለመግታትና የተቀዛቀዘውን ስራ ለማነቃቃትም ከመቼውም ጊዜ በተለየ ከሚመለከታቸው ሴክተር መስሪያ ቤቶች ጋር በሚሰሩ ስራዎች ላይ የስምምነት ሰነድ ለመፈራረምና እያንዳንዱ አመራርም የሚሰራውን ስራ ለምክር ቤት እንዲያቀርብና የተጠያቂነት ስርዓት እንዲዘረጋ ለማድረግ እየተሰራ መሆኑን ሲስተር ፈለቀች አንዳርጌ ነግረውናል።
ከሴቶችና ህጻናት፣ ከትምህርት ቢሮ ጋር፣ ከጥቃቅንና አነስተኛ፣ ከንግድና ኢንዱስትሪ፣ ከደንብ ማስከበር ወዘተ ከምላቸው key sector ኦች ጋር ደግሞ እነሱ ከኛ ምንድን ነው የሚፈልጉት ስራ እንዲሰሩልን ደግሞ የምንፈልገው ተግባራቶች ምንድን ናቸው የሚለውን ይህንን interface ደግሞ መፈራረም ከኃላፊዎቹ ጋር። ስለዚህ ምክር ቤቱም ቢያንስ እነዚህን key sector ኦች የመጠየቅ፣ የመደገፍ፣ የመከታተልም ስራ ካለ እስከ ወረዳ ድረስ ያለው ምክር ቤት accountable መሆን ያለበትንም አካል ደግሞ ለይተው እንዲያወጡ። መቼም ለህዝቡ አይደለም የምንሰራው፣ ብንሰራ የሚጠቀመው ህዝብ ነው፣ ባንሰራ የሚጎዳው ህዝብ ነው።
ስለዚህ ይህንንም እንዲደግፉ፣ እንዲከታተሉ መረጃውንም ለነሱ ደግሞ ሰጥተናል። በቀሪው ጊዜ ደግሞ እንግዲህ ያንን ደግሞ እንመለከታለን በበጀት ዓመቱ መጨረሻ።
ነገር በኛ አንሁን ቸልተኛ።